አሪቲ ጠጪ ሳሩ ይምጣ እንጂ ካለበት ቤት ጓዳው ይሽተትልን አውዳመት አውዳመት እስኪ ልልን በልና እንጨፍር አንድ ሆነን በዓሉን የደስታና የሰላም ያርግልን። ደስ ሲል ሽር ጉዱ ሲቃረብ ዜማው የቀኑ ክብር ሲገልጽ ዜመኛው በዜማው ከውጭ ያለው ሀገር አንድ ላይ ሲሰባሰብ ጨዋታው መስተንግዶ ደስታ ነው ለቤተሰብ። አሪቲ ጠጪ ሳሩ ይምጣ እንጂ ካለበት ቤት ጓዳው ይሽተትልን አውዳመት አውዳመት እስኪ ልልን በልና እንጨፍር አንድ ሆነን በዓሉን የደስታና የሰላም ያርግልን። በዓሉን የደስታና የሰላም ያርግልን።
እንግዲህ አዲሱ fresh የቲክቶክ ጠባሽና አስጠባሽ መጣን ተመልሰን ቤተሰብ። ከማን ጋር የመጣን? ከዋልትያ ጋር እና ከአሌክሶ ነው መሰለኝ። እንግዲህ ፉንቃ እያንገላታቸው ነው በቲክቶክ መንደር ትላላችሁ። ዞር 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 ጎርዶድ ጎርዶድ እያደረጋቸው ነው። እና ዛሬ ስለእነሱ ነው የምናወራው። እንግዲህ ቲክቶክ አፍቃሪ እንደው የኦንላይን አፍቃሪ እንደው እንዴት ነው ማለት የሚዘልቅ ነገር ነው። ግን አላውቅም። ብዙዎቹ mood ሲይዙ ነበረ። ግን በነገራችን ላይ እኔ በጣም ነው የሚገርመኝ። ለምን ብዙ ጊዜ የምናየው እንዲህ ኦንላይን ላይ የሚጣበሱት እዛው ነው የሚጣበሱት፣ እዛው ነው የሚፋቱት። የቤታቸው ምስጢር እዛው ነው የሚዘገዝጉት፣ እዛው ነው የሚያወሩት፣ እዛው ነው የሚያፍረጠርጡት። እነዚህ አሁን cheat አረገብኝ ብላለች። እንግዲህ cheat አረገብኝ ብላ ነው አደባባይ ላይ የሚያወሩት። ስንት ሺህ ሰው አስቀምጠው ምናምን ማለት ነው። እና ሲጀመር ኦንላይን ላይ የተተዋወቁ ሰው፣ ኦንላይን ላይ የተፈቃቀሩ ሰዎች ኦንላይን ላይ ነው ሁሉ ነገር የሚጨርሱት። አንድ ነገር ብቻ ነው ውጪ ወደ ኦንላይን የማይወጣ ማለት ነው። እሱ ራሱ ከባድ ስለሆነ ደግሞ ዋልትያ ከወለድኩ በኋላ ነበር ያለችው። ከወለድኩ በኋላ ነው የምታገባኝ፣ ታገባኛለህ ነው ምንድን ነው? ብቻ ሰው እኮ ከስህተቱ መማር አለበት። በነገራችን ላይ ዋልትያ ግን ምንም አታውቅም፣ ልጅ ነች፣ አታስተውልም። ብቻ የሆነ ይቀራታል፣ በቃ አልበሰለችም። እዛ ላይ ደግሞ ልጅቷ ራሱ 2 አመት ሳይሞላት ማለቴ ገና 28 እና 9 ገብታለች መሰለኝ። በዚህ አመት ውስጥ እንግዲህ ይህንን አፈቀርኩ ብላ ሚዲያውን አናወጡት እኮ ቲክቶክ መንደሩ። እኔን እኔ king የቲክቶክ king አሉ እነሱ ደግሞ። እና ዋልትያ እኔ በጣም የምትገርመኝ በነገራችን ላይ አድናቂው አይደለም ግን በቃ አለ አይደለ ትገርመኛለች። ለምን ያኔ እንደዛ ኢቢኤስ ላይ ቀርባ እንደዛ ሰው ሲሳደባት፣ ስድብ በነገራችን ላይ ግን ስድብ በነገራችን ላይ ሰው የሚገል ቢሆን ማለት ነው እሷን ነበር የሚገለው። ምክንያቱም እየተጋፈጠቻቸው በዛ ላይ ደግሞ live እየገባች እንደዛ እየሰደባት በየ comment ኡ እየሄዱ እየረገጧት ስንት ነገር እያረጓት፣ በተለይ በተለይ ፍቅርዬ ደግሞ ያው ትገባለች፣ ዩቱብ ይለቃሉ ይወጣሉ፣ ያው comment ነው እንጂ እሷ እቺ ግን እየተፋጠጡ በቃ እሷ ላይ ተቀምጦ የሚጥፉት ጥፈት፣ የሚጥፉት የጉርድም ጥፈት፣ ያ ልጅ ምንም ሳይመስላት በዚህ ሰምታ በዚህ እንዳፈሰችው እዚህ ጋር ደረሰች። ዛሬ ላይ ያኔ እንግዲህ እንደዛ ሲሳደቡ የነበሩ ከስር ተቀምጦ ዛሬ እሷ ሞዴል ሆነች። ማስታወቂያ ትሰራለች፣ የልብስ ማስታወቂያ፣ የቬሎ ማስታወቂያ፣ የሜካፕ ማስታወቂያ፣ የፎቶ ቤት ፎቶሾፕ ምናምን ታስታውቃለች። የማታስታውቂው የለም በቃ የአዲስ አበባ king ነኝ እኔ ብላለች። እሷ ግን ምድረ እከካም ያኔ አሁን እንደዛ ስትሳደቧት ነበራችሁ ማለት ነው። እንደዛ ረገጥ እያደረጋችሁ ወይኔ ብሬ፣ ሌሎቹማ ቲክቶክ ላይ ወጡና ወይኔ ብሬን ብራችን በላች እኮ እንደው አይናችሁ ብር ይበልና መድኃኒዓለም አንተ አባቴ ድረስ እንዴ ብራችን በላች፣ አንቺማ ብሬን በላሽ እያሉ በ comment በውስጥ እያለቀሰች ለአንድ ሳምንት ነው 15 ቀን ብታለቅስ ነው። ከዛ በኋላ ተጋፍጣ ነው የወጣችው። ከዛ ከፊስቲፎ ጋር ዘፈን ዘፈነች። ሰው አበደ፣ ነቀለ፣ ሰው ጠሸሸ። በቃ ያበዳል እንዴ በዛ ሳምንት ማለት ነው። የሚገርማቸው ነገር እና ነቀለችው፣ አቀወጠችው።
አቀወጡት እንጂ ቲክታከሮቹ እንዴ እኔ ኢቢኤስ እጠይቃለሁ ብሬ ወይኔ ብሬ ብሬን ብሬን ብላ ስንት የሰራች ቪዲዮ ስንት ጊዜ የሰራች ልጅ አለች ቪዲዮ። በዛ ላይ ደግሞ ምን ይላሉ? ያኔ እንግዲህ ገና 2 አመቱ ከሶስተኛ አመቷ ነው። አሁን ያቺ ህፃን ይዛ ምናምን ያቺ አሁን እንደዚህ ትሆናለች፣ እዚህ ደረጃ ትደርሳለች። እንደዚህ አይነት ስራ ትሰራለች ማን ጠበቃት? ማንም አልጠበቃትም። ያኔ እንደዛ ኩርምት ብላ ሰው አትመስልም። የሆነ ጎዳና ላይ የምታድር ልጅ ነበር የምትመስለው። እና አሁን ላይ ግን አስቡ እንግዲህ ለማስታወቂያ ስትጠራ፣ ልብስ ለማስተዋወቅ፣ ሜካፕ ለማስተዋወቅ፣ እዛ ደግሞ ስትቀባባ ምናምን ያምርባታል። አስቡ እንግዲህ እሷ አሁን ከእናንተ በልጣ ሄዳለች። አሁን ያኔ ግን ምንድን እከካም የኮሜንቱ እየሄዳችሁ ቪዲዮ እየሰራችሁ እሷ ላይ የምትዘልቁ የነበራችሁ ዛሬም እዛው ቲክቶክ ላይ ናችሁ። ዛሬም እዛው አረብ ሀገር ናችሁ። እዛው ነው እከካችሁን የምታኩት። አትለወጡ። ሰው ለውጥ ላይ ነው። ሰውን ለመጣል ሰውን ለመስበር የምትሯሯጡ ልጆች እንደው ግን እናንተ የት ናችሁ? ማለቴ ምን ላይ ደረሳችሁ? ግን ሰላም ናችሁ? አይምሯችሁ ልክ ይሰራል ነው ጦዛችሁ? በመድኃኔዓለም አንተ ደረሰልኝ እንዴ! ሰው ልጅ በዚህ ልክ ሰውን ለመጣል ብትወርቅ ብትወርቅ በቃ ወድቃ ብትቀር እችን ወድቃ የምትቀረው ማለት ነው። እንደ ሰው ስል በዛ ላይ ደግሞ የሬሳ ሳጥን ቤተሰቦቿ ምን አሏት? ቤተሰቦችሽ ምን አሉሽ? አባቴና አባቴ እናቴና አባቴም አይፈልጉኝም። ምን ትሆነች የሬሳ ሳጥን እንልክላታለን ብለዋል ብላ interview ላይ ኢቢኤስ interview ላይ ተናገረችውን እሱን ቆራርጦ ቆራርጦ ቲክቶክ ስር የት ታዲያ እየጠበቅን እኮ ነው። የሬሳ ሳጥኑ የት አለ? ምን ላይ ደረሰ? ዘገየ እኮ። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። ብቻ ፈጣሪ ልቦና ይስጣችሁ እናንተ እንደዚህ አይነት ሰዎች ማለት ነው። ሰውን ለመጣል በቃ የምትሯሯጡት ሩጫ እናንተ ምን ደረጃ ላይ እንዳላችሁ እኔ አላውቅም። ብቻ ፈጣሪ ይወቀው። ግን ሰውን ለመጣል ተኝታችሁ አታድሩም። ቅንቅን ነው ይሄ ቅንቅን ነው የሚያራግፍባችሁ መሰለኝ። ምንም በማያገባችሁ ማለት ነው። ይቺ ልጅ አሁን ምንም ቢሆን ምንም ቢሆን ከእናንተ ትበልጣለች። 10 እጅ ነው የምትበልጣችሁ። ምክንያቱም ልጅ አላታ፣ ልጅ አላት። አሁን ብትወድም ብታፈቅርም ብትዘልም የፈለገች ነገርም ብታረግ ልጅ አላት። እናቴ ወርቄ የሆነ ድንቡሽቡሽ የመሰለች የኔ እናት ልጅ አላት። እኛ ግን እናንተ ግን ምን አላችሁ? ምንም የላችሁም። Comment እየገባችሁ እካካችሁን የምትታከኩ የ comment አርበኞች ማለት ነው። እሷን የምትሳደቡ እኮ እኔ ወይም ባል የላችሁም ወይም ልጅም ያላያችሁ ናቸው እንደዛ የምታደርጉት። እሷ ግን ልጅ አይታ ልጇን አቅፋ ይኸው አብራ የስንት ነገር እየሰራች ከነ ልጇ ማስታወቂያ እየሰራች ከነ ልጇ ፎቶ እያስተዋወቀች አዳሜ ትንቃጠላለች። እሷ ለውጥ ነች። በቃ ተለወጥ ቆየች እንጂ ተለወጠች እሷ። አሁን እሷ ምንም ቢሆን ምንም ስራ አታጣም። በቃ እዛ ዘፈን ተዘፍኖላታል። በዛ ፊልም ሰርታለች። አያችሁ የሰው ልጅን ለመጣር ስትሯሯጡ የባሰ ከፍ እያደረጋችሁ እውቅና እንዲያገኝ እንዲያድግ ነው የምታደርጉት። በዚህ አጋጣሚ ግን ደግሞ በቃ ባለማወቅ ያን ሰውዬ በቃ የሰበር ነው ሰብረ ቤት እንዳስቀመጥ ነው ምናምን አላለም መንቀሳቀስ እንደማይችል ሰው ሁሉ ጣቱ እሱ ላይ እንደሆነ ምናምን ነው የምታስቡት። No፣ የሰው ልጅ ሰው ሲገፋው ምን ይሆናል? እያደገ ነው የሚመጣው። እያደገ እያደገ እየፈመሰ እየፈመሰ ጥሩ ስራ እያገኘ ምናምን። ምክንያቱም ያ ሰውዬ እኮ የሚወራበት ለምን መሰላችሁ? በልጦ ስለተገኘ ነው። በልጦ ስለተገኘ ብልህ ስለሆነ smart ስለሆነ ነው። እሷ የምትሰራውን መስራት ስለማትችሉ ነው። በተለይ ደግሞ ሴት ሆናችሁ ሴት ላይ እኮ የምትታከኩት እካካችሁን የምታራግፉት ማለት ነው። እሷ አሁን ምንድነው ያለችው? አልትያ አቤሎ cheat አደረገብኝ፣ እኔ ጋር ተቀምጦ ከሴት ጋር እየተጣጣፈ ነበረ ብላ ነው እንግዲህ የተጣሉት። ተጣልተናል አሉ። ደግሞ live ላይ መጡ። ሲጀመር የፍቅር live የቲክቶክ ፍቅር ቲክቶክ ላይ ነው የሚፈታው ሁሉ ነገር። የሚጋባው እዛው ነው፣ የሚፋቀሩት እዛው ነው የሚለያዩት። ብዙዎችን አይተናል ቲክቶክ መንደር ላይ ማለት ነው።
ብዙዎቹ የሚጋቡ ብዙዎቹ የሚፋቱበት ነው ቲክቶክ። እና ማለት ፈልጌ ነው፣ የሰው ልጅን ለመስበር፣ የሰው ልጅን ቅስሙን የሆነ ነገር ለማድረግ አትሯሯጡ። ስለዚህ እሷ ያዋጣኛል ብላ የገባችበት ያዋጣት። አፍቃሪ ነች፣ አፈቅረዋለሁ፣ እወደዋለሁ አለች። እንግዲህ ይመቻት፣ ያርግላት። ልጅሽን እንደ ልጄ አድርጌ ይቀበላለሁ ብሏል። እንግዲህ ልጁ በነገራችን ላይ ልጁ ቆንጆ ነው፣ ግን ብዙ ሴቶች ፈልጋለሁ እንደዚህ አይነት ወንድ። እንግዲህ እሱም ወድሻለሁ ማሬ ወለላይ እስክሪሜ ናና ከስበራ እያለ ነው። ስለዚህ እሷ ደግሞ ያንን ህይወቷን ሁለተኛ መድገማ ጥሩ አይመስለኝም። በነገራችን ላይ ልጅቷ ትንሽ የሆነ ነገር ይቀራታል፣ ልጅም ስለሆነች የሆነ ውሃም ስለሆነች ምንም አታውቅም። ነገር ግን የሆነ ሰው በልጧችሁ ሲገኝ ምንድን ነው የሚሰማችሁ እናንተ? አሁን ያኔ እንደዛ ስርቅጣት በተለይ ስቲፎ ጋር የሰራች ቪዲዮ የመጀመሪያ ምን ነበር የሚባለው ነበረ ዘፈኑ ራሱ አዲስ ዘፈን ነበረ። ስንት ሚሊየን view ነው ያገኘው? ስንት ነገር ነው ያገኘው እሱ። አሁን ወደ ስንት ሺህ ብር ተከፍሏቸው ነው እንግዲህ ማስታወቂያ ምናምን የሚሰሩት። እናንተ ግን ፓራዎቹ በቃ ቪዲዮ ሰሩና እንዴ ብራችን እኔማ ብሬ ኢቢኤስ ጀመር ብር የሰጣት አይመስለኝም ሁኔታ። ምክንያቱም ብዙ ነገር አሳልፌያለሁ ከልጄ ጋር ብዙ እናንተ የማታውቁ ነገር አለ ብላለች። ብር ሲሰጣት አይሰጣት የማታውቁ ነገር የለም፣ የምታውቁ ነገር የለም። ግን እናንተ ብቻ ዝም ብላችሁ እካካችሁን ታካካላችሁ። ኧረ ኧረ ፈጣሪ፣ ኧረ ፈጣሪ፣ ዋ በቲክታክ መንደር በቃ የሆነ አጀንዳ ሲጠፋባችሁ ያንን ሰውዬው ላይ ወረራ ወረራ ወረራ። ያኔ አሁን እሷ ልጅ ይዛ እንደዛ ስትንገላታ ምናምን የነበረ ጊዜ ቪዲዮ ሰርታችሁ ወይኔ ስትሉ ነበረ። ከዛ ደግሞ እሷ በቃ የሆነ ትፈልጋ የሆነ ስራ ሰራለሁ ብር ስጡኝ ስትላቸው ነው ቢችላቸው በቃ ሌላ ስራ በራሷ መንገድ ስራ መስራት ስትፈልግ ብዙ ነች። አዲስ አበባ ውስጥ ብዙ ነገር የምትሰራ ስላለ ከዛ እናንተ አሽቃበጣችሁ እንጥሪ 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 ያላችሁ
ይስቃሉ።
አይደለም እኮ እንዴ አንቺ ዝም ትያለሽ እንዴ?
እና አትቃጠሉ። አሁን 2017 ገብቷል። በቃ ተቀየሩ፣ ተለወጡ። ዝም ብላችሁ ሰው
መደወል ምናምን በቃ መች መሆን ታጣሚለታለች። በቃ ይመጣል። ሲጀምር ደግሞ አብሪሎ ቤት ናቲ ይመጣል፣ ናቲ ቤት ቤኪ ይመጣል። እንዳታስቢ። በቃ እሺ፣ ችግር የለውም። እንዴ ምን ሆነሽ ነው አንቺ ደግሞ? ምን ታለቃቅሽብኛለሽ? እየደወለብሽ ነው አሁን?
እየደወለ ከዛ እዘጋበታለሁ። ከዛ ደግሞ decline አድርገዋለሁ። ደግሞ live ላይ እኮ ነው ደግሞ።
እሱ ለምንድን ነው ከሴት ጋር የሚያወራው? ይሄ ባለጌ ግን ከሴት ጋር ነው ያወራው፣ እርግጠኛ ነሽ?
አዎ እንዴ።
ምን ሲል
ደግሞ ከእሱ ጋር ውዬ ከእኔ እኮ ከእሱ ጋር ባሉልና ቢጻጻፍ እኮ ችግር የለውም። ግን
እንዴ ለምንድን ነው ከአንቺ ጋር ሳይሆን የሚጻጻፈው?
እንጃ